የእምነታችን ጉዳይ መሰረት ነው፣ ምሰሶ ነው። ለሰው ልጅ እምነቱ ነው ዋናው። እና በእምነት ጉዳይ ላይ የሚያላግጥ ሰው ካለ እኔ ማንም ይሁን አልምርም። ለምን የእናቴ ልጅ አይሆንም? አንተ እህትህን በስደት ሀገር ሆነ ለማሳረድ እህትህን እንደዚህ አድርገህ አረቦች ጋር ተመሳጥረህ ምናምን ምናምን ብዙ የሚቀባጠሩ ሰዎች አሉ። የራሴ እምነት ተከታይ ነጃት በ24 ሰዓት ውስጥ ነው በቁጥጥር ስር እንድትውል ያደረግነው። ደግሞ ለእሷ የምትቆረቆሩ ሰዎች ምን አይነት ሰዎች እንደሆኑ ተው ማማ፣ ተው ማማ፣ ተው ሽምባባ ቪዲዮ ይሰራ ነው። ለእሷ የምትቆረቆሩ ሰዎች ደግሞ ይቺን ነብያችንን የተሳደበችው ልጅ የምትቆረቆሩ ሰዎች እናንተም በነብያችንና በእኔ በሙስሊሙ ላይ ጥላቻችሁን ነው እያስረዳችሁ ያለሁት። እርግጥ ነው ከሙስሊሙም ውስጥ በጣም መጥፎ የሆነ ሰዎች አሉ፣ የሰውን እምነት የሚያንቋሽሹ። እኔ በተፈጥሮ የሰው እምነት አንቋሽ አላውቅም። እንደ ራሴ እንደ ግሌ ከመጣ እንዳልኳችሁ ማንም ይሁን ማንም አልምረውም። በህግ ነው። ህግ እኮ ነው የሚዳኘው። እኔ ምን ማድረግ አቅም አለኝ? ይችን ልጅ አንድ ነገር ባረጋት እኔ ራሴ እያዛለሁ። ማማ እንዳትወድቁ፣ እንዳትወድቁ ማማ። እና ዋናው ነገር በእምነት ደረጃ ሁላችንም ቀልድ አናውቅም። ማናችንም የክርስትና እምነት ሰው መሰደብ አለበት አላምንም፣ አልቀበልም። እኔ ነቢያችን ይህን አላስተም ነቢያችን ሃይማኖት ማንኛውም ሃይማኖት መከበር አለበት። ኦርቶዶክስም ይሁን ጴንጤም ይሁን ዋቃፌታውም ይሁን መከበር አለበት በእምነት ደረጃ። እኔ በግሌ እንደዛ ነው የማምነው። ማንኛውንም እምነት አከብራለሁ። ሰው አመልክበታለሁ ብሎ የያዘውን ግንድም ይሁን እኔ እሱን አከብርለታለሁ። በላምም ቢሆን ያክብር አከብርለታለሁ። ነገር ግን በእምነቴ እየመጣ ለምን ለእምነትህ ጠብ፣ ለምን ለእምነትህ ዘብ ቆምክ? እምነትህ ሲሰደብ ነብይህ ሲሰደቡ ለምን ቁመህ አላየህም? አይ አንገሸገሽከኝ ካላችሁ አርግዛችኋል። ጅኒ አስረግዟችኋል ወይ ሰይጣን አስረግዟችኋል። ተመርመሩ። በእምነት ቀልድ አላውቅም። እኔ በእምነት ቀልድ አላውቅም። እኔ ነግሬያለሁኝ። እኔ በአንደበቴ የሰው እምነት ስሳደብ ሰምታችሁኝ አታውቁም። አልሳደብምም። ግን እምነትን እያንቆሻሻችሁ በመካከላችሁ እምነትን የሚያንቋሹ ሰዎች አሁን ይችን ልጅ እናንተ አትላኩልኝ በእናታችሁ። እናንተ ነበር መላክ የነበራችሁ፣ መምከር የነበረባችሁ ይችን ልጅ ታይ ጥሩ አይደለም። አንድ ሁለት ሙስሊም ተሳስተው ሊሆን ይችላል። ይህንን ማድረግ የነበረባችሁ የሙስሊሙ ስራ ሳይሆን የክርስቲያኖቹ የእናንተ ስራ ነበር። አንድ ሁለት ሙስሊሞች ተሳስተው ሊሆን ይችላል። በቃል እነዚህን ሁለት ሶስት ሙስሊሞች እነሱ መናገር ስትገቡ እስልምናም በሙሉ የዓለም ሕዝብ በሙሉ ፊዳ የሚሆንላቸው እነዚህ የምታዩቸው ሁለቱ ልጆቼ ላቸው እናትና አባቴ ፊዳ ነፍሴ ይሄ እኔ የያዝኩት ነፍሴ ፊዳ መሆንላቸውን የዓለም ነብይ ነብያችን ሰለላሁ ዐለይሂ ወሰለም መናገር ግን የዓለምን ሙስሊም እንደመናቅ ነው። ስለዚህ እኔ አወግዛለሁ፣ ዛሬም አወግዛለሁ፣ ነገም አወግዛለሁ። እኔን መውደድ ማለት ብዙዎች እንወድ ነበር። ማን ውደዱኝ አላችሁ? እኔ ማን ውደዱኝ አላችሁ? ውደዱኝ አልኳችሁ ነው። ከደበርኳችሁ አሁንም follow ኣችሁን አንስታችሁ ጥርግ በሉ። ለእኔ ምንም ወደፊት ወደ ኋላ የምታደርጉልኝ ነገር የለም። በእምነቴ ከመጣችሁ admin ኦች ስራችሁን ስሩ፣ እዚህ ልቀሟቸው። በእምነቴ ከመጡ ማንም ይሁን የእናቴ ልጅ ለምን አይሆንም? ድርድር አላውቅም። ልጅቱ በህግ ቁጥጥር ስር መሆን አለባት፣ መሆን አለባት። አሁንም ቢሆን ስራውን እየሰሩ ነው ሰዎቹ። ቪዲዮዋ በየ social media ው በህግ አካላቶች ስር ገብቷል። ተግባባን? አዎ። ሰው ደግሞ ወረተኛ ነው። ዛሬ ወደደ ነገ ይጠላል፣ ነገ ጠጥላ እንትን ይላል። አሁን ይህን የሚሳደቡ ሰዎች ለነቢያችን ትልቅ ጥላቻ ያለባቸው ሰዎች ናቸው። እወቋቸው። እኔን የሚሳደቡ ሰዎች የዛችን ልጅ ፍቅር አክብረው ነቢያችን በመሰደባቸው ደስ ያላቸው ሰዎች ናቸው። እነዚህ ነቢያችን ስለተነኩ ብቻ ለምን ነቢያችን ተነኩ ብዬ ስለጮህ እንደዛ የሚሉ ሰዎች እነዚህ ሰዎች ለነቢያችን ትልቅ ጥላቻ ያለባቸው ሰዎች ናቸው። ስለዚህ እናንተ ወደዳችሁኝም ጠላችሁኝም ለእኔ ባፍንጫ ይውጣ። Comment ላይ block አድርጓቸው፣ block አድርጓቸው። እዚህ መጥተው ምንም አይጠቅሙም። Block አድርጓቸው።
እና ማውገዝ ካለባችሁ ማውገዝ ነበረባችሁ። Tap tap አድርጉ፣ tap tap አድርጉ እንዳይዘጋብን። ማውገዝ ካለባችሁ አውግዙ። አሁንም ቢሆን እኔ ለክርስትና እምነት ተከታዮች ትልቅ የሆነ ክብር አለኝ። ያ ማለት ግን ሃይማኖቴ ሲሰደብ እናንተን ደስ እንዲላችሁ፣ የእናንተ እምነት ተከታይ የሆነች ልጅ እንዳትጎዳ ብዬ ነቢያችንን ክብር አሳልፌ አልሰጥም። ብዙዎቻችሁ መገደል ምናምን ትላላችሁ። መገደል ስለ መግደል ስለ መገደል ነው የምታወሩት። ማንም ይሁን ይሄንን ህግ የሚፈራ ከሆነ፣ ስለ መገደል የምትፈሩ ከሆነ አርፋችሁ መቀመጥ ነው፣ አለመሳደብ ነው። አለመሳደብ፣ አርፎ መቀመጥ። يا غريب كن أديب ይላል። አንተ ገሪብ እንግዳ የሆንክ ሰው አደብ ይኑርህ ነው። በእስላሞች መካከል የተከበበበት ሀገር ቁጭ ብለህ አንተ እነሱ ጋር አብረህ እየጠጣ እየበላ እነሱን መሳደብ፣ እነሱ ህይወታቸውን የሚሰጡትን ነብይ መናገር ማለት ይሄ ቅብጠት ነው፣ ቅብጠት ነው። መጨረሻው አያምርም። ማማተይ ቀይ ማማቴ ባባ ቪዲዮ እየሰራ ነው። መጨረሻው አያምርም። መጨረሻው አያምርም። ቅብጠት ነው። የሰው ልጅ እንዲከበር ከፈለገ ለመስራት ለመለወጥ እስከወጣ ድረስ ስደት ላይ አርፎ አንገቱን ደፍቶ ስራውን ሰርቶ ወደ ሀገሩ መግባት አለበት። ያለበለዚያ ግን አንተ ዝም ብለህ የምትቀባጥር ከሆነ፣ ምንም በማታውቀው ነገር፣ ምንም እውቀት በሌለ ነገር ላይ የምትቀባጥር ከሆነ ያው መጨረሻ የሚሆነው በቃ የሀገሪቱን ሕግ ነው የምትወስደው። እንዴት ሰው ከነጃት አይማርም? እንዴት ሰው ከነጃት ትምህርት አይወስድም? ሙስሊም ሆና ነብዩንና አላህን ስለተናገረች ምን አይነት ቦታ ውስጥ እንዳለች እናንተ ታውቃላችሁ። እንዴት ሰው ከዚች ልጅ መማር ያቅተዋል? እንዴት አረብ ሀገር ቁጭ ተብሎ እኔ አረብ ሀገር አሜሪካ የሚሆን መሰደብ የለበትም። እኔ እኮ የክርስቲያንን እምነት የሚሳደቡትን ሰዎች አላበረታታም። ስህተት ነው ነው የምለው። እናንተ ግን ያበረታታችሁ ነው። እዚህ comment ላይ ያላችሁ ሰዎች tap tap አድርጉ፣ tap tap አድርጉ። እዚህ comment ላይ ያላችሁ ሰዎች እያበረታታችሁ ነው። የምታበረታቱት ምንድን ነው? አንድ ሰው ስለ እምነቱ ሲናገር ወይም ደግሞ ስለ እምነቱ ተቆጭቶ ሲናገር ለምን ትቆጫለህ? አስመሳይ ሰው ነህ። ምንድን ነው ማማ መታሽ? እና በቃ ልጆች እየረበሹ ነው። ማማ خلاص፣ ማማ خلاص። እና አዎ እንትን ችግር የለውም። ባለጌ ባለጌዎችን comment ላይ አጥፏቸው።